ዛሬ ቪዲዮአችን እንግዲህ እጅግ በጣም ወሳኝ የሆነ መረጃ ወደ እናንተ አደርሳለሁ። በተለያየ መንገድ ከኢትዮጵያ ሱዳን ሀገር ቆይታችሁ ፓስፖርታችሁ ሱዳን ሀገር ላይ ያሳደሳችሁ አሊያም ደግሞ በኤምባሲ በኩል አዲስ ፓስፖርት ያወጣችሁ እህት ወንድሞቻችን ይመለከታል።
ሰላም፣ እንዴት ቆያችሁ? ውድ የዩቲዩብ ቤተሰቦች፣ ጤና ይስጥልኝ በያላችሁበት። እንግዲህ እንደተለመደው እዚህ ቻናል ላይ አዳዲስ የሚወጡ ነገሮች፣ ጠቃሚ የሚባሉ መረጃዎች ሲኖሩ በማንኛውም ዙሪያ ሊሆን ይችላል፣ እዚህ ቻናል ላይ ጥቆማ የሚሆኑ ነገሮች፣ መረጃ የሚሆኑ ነገሮች እንደሚጫኑ ይታወቃል። So ዛሬም እንግዲህ እስቲ በጣም ይጠቅማል ያልኩት መረጃ ነው። እስቲ ይሄን መረጃ እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። በዛሬ ቪዲዮአችን እንግዲህ እጅግ በጣም ወሳኝ የሆነ መረጃ ወደ እናንተ አደርሳለሁ። በእርግጥ ከዚህ በፊትም ቪዲዮ ሰርቻለሁ። ነገር ግን ብዙ ሰው ያንን ቪዲዮ understand አላደረገውም። በተለያየ መንገድ ከኢትዮጵያ ሱዳን ሀገር ቆይታችሁ ፓስፖርታችሁ ሱዳን ሀገር ላይ ያሳደሳችሁ አሊያም ደግሞ በኤምባሲ በኩል አዲስ ፓስፖርት ያወጣችሁ እህት ወንድሞቻችን ይመለከታል። ልብ ብላችሁ አዳምጡ። ጥያቄ ካላችሁ ጥያቄዎቻችሁ እዚህ comment ላይ ማስቀመጥ ትችላላችሁ። መረጃዎቹ ለሁላችሁም ስለሚጠቅሙ ሰብሰብ አድርጌ ምላሽ ለመስጠት እሞክራለሁ። ነገር ግን እዚህ መረጃ ስሰጣችሁ ብዙዎቻችሁ በውስጥ እየመጣችሁ ተመሳሳይ የሆነ ጥያቄ ትጠይቁኛላችሁ። በተለያዩ ስራዎች በርካታ መልእክቶች ስለሚገቡ እነዛን መልእክቶች ለማስተናገድ በጣም እንቸገራለን። ስለዚህ የእናንተም መልእክት ሲጨመርበት ደግሞ more አስቸጋሪ ይሆናል ማለት ነው። ለማንኛውም ከዚህ በፊት ሱዳን ሀገር ላይ ስትኖር ቆይታችሁ ነገር ግን አሁን ላይ ኤማራት፣ ሳውዲ አረቢያ፣ ኩዌት፣ ኳታር እንዲሁም ሌሎች ሀገራት ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ ሱዳን ሀገር ላይ የታደሰ ወይም ሱዳን ሀገር ላይ የወጣ ፓስፖርት ኦንላይን ላይ አናሳድስም። ይህ ለማለት የፈለግኩበት ምክንያት ምንድን ነው? ከዚህ በፊት ከአንዴም ሁለት ሶስት ጊዜ ሱዳን ሀገር የታደሰ ወይም ሱዳን ሀገር ላይ የወጣ ፓስፖርት ለማሳደስ በ online apply አድርገን ነበር። ነገር ግን ሁሉም reject ነው የተደረጉት። ስለዚህ እነዚህ ሰዎች ምን ማድረግ አለባቸው ብለን ስንጠይቅ ደግሞ ግዴታ ኢትዮጵያ ገብተው ነው ማሳደስ ያለባቸው የሚል ምላሽ ነው ያገኘነው። በተጨማሪም በጣም በርካታ እህት ወንድሞቻችን ኤምባሲ ላይ ሄደው apply አድርገው ፓስፖርታቸውን የሚቀበሉበት የቀጠሮ ቀን ከደረሰ በኋላ ፓስፖርታቸውን ለመቀበል በሚሄዱበት ሰዓት ብዙዎቹ እናንተ ፓስፖርታችሁን መውጣት አይችልም፣ ስለዚህ ሀገር ቤት ገብታችሁ ነው ማሳደስ ያለባችሁ ተብለው በርካታዎቹ ተመልሰው ድጋሚ በኦንላይን የሚሳካ መስሏቸው እኛን የሚጠይቁ በጣም በርካታ ናቸው። እኔ ልመክራችሁ የምፈልገው ነገር ምንድን ነው? ፓስፖርታችሁ ሱዳን ሀገር ላይ ያሳደሳችሁ ወይም ሱዳን ሀገር ላይ ያወጣችሁ እህት ወንድሞቼ በጠቅላላ ኢትዮጵያ ገብታችሁ አሳድሱ አልላችሁም። ታድሶ የመምጣት እድሉ ከ100 1% ብቻ ነው። ይህ ማለት ምን ማለት ነው? 99% ታድሶ የመምጣት እድሉ ጠባብ ነው። ስለዚህ ምናልባት ቪዛችሁ ያለቀባችሁ ወይም ደግሞ ቪዛችሁ ሊያልቅ የተቃረበ ካላችሁ እንሞክራለን ካላችሁ ኤምባሲ ሄዳችሁ apply አድርጉ። ሞክራችሁ ካልተሳካላችሁ ያው የከፈላችሁበት ደረሰኝ ስለሚሰጧችሁ እሱን ደረሰኝ ይዛችሁ ኢትዮጵያ ሄዳችሁ ማሳደስ ትችላላችሁ። ያው እንዴት ማድረግ እንዳለባችሁም መስፈርቱን ኤምባሲዎች ይነግሯችኋል ብለን እናስባለን። ስለዚህ እህት ወንድሞቼ፣ ይህንን መረጃ ግምት ውስጥ በማስገባት ብዙዎቻችሁ የመኖሪያ ፈቃዳችሁ ገና 5 ወር 6 ወር እያለው ኤምባሲ ላይ ሄዳችሁ ፓስፖርታችሁን ለእድሳት apply በማድረግ check ማድረግ ትችላላችሁ። ካልተሳካላችሁ እንኳን በጊዜ ወደ ኢትዮጵያ እንድትሄዱ ማለት ነው። ለብዙ ኢትዮጵያውያን እህት ወንድሞቻችን የሚጠቅም መረጃ ነው። ሁላችሁም ቪዲዮውን like፣ share፣ duet እንዲሁም repost በማድረግ እንድትተባበሩ በትህትና ጠይቃለሁ።